ሰላም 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 ለእናንተ ይሁን ተመልካቾቻችን፣ እንደምን ሰነበታችሁ። ይህ የሐመረ ወንጌል ዘኢትዮጵያ የሚዲያ አገልግሎት ነው። ሐመረ ወንጌል ዘኢትዮጵያ በዚህ ፕሮግራማችን ላይ ጥያቄዎችን፣ ተሐድሷዊ ጥያቄዎችን ይዘን የምንቀርብበት፣ የምንሞግትበት እና ለተመልካቾቻችን የምናሰማበት ፕሮግራም ነው። ዛሬ ከኢየሱስ ክርስቶስ በቀር ሌላ አዳኝ የለም የሚል ይዤ ነው የቀረብኩላችሁ። ይሄ ከትምህርተ ሐዋርያት፣ ከትምህርተ ክርስቶስና እንዲሁም ከትምህርተ አበው ጥቂት ነገሮችን ለማየት ሞክራለሁኝ። አምላካችን መድኃኒታችን ኢየሱስ ክርስቶስ ከተናገረው እናገራለሁ የምነሳለሁኝ። በመጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሁላችንንም የሚያሳርፈን አንድ መንገድ አለ። እንደዚህ ይላል፣ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። እዚህ ክፍል ላይ ኢየሱስ ክርስቶስ በደንብ አስምሮ ተናግሯል። አንደኛው መንገድ እኔ መንገድ ነኝ ብሏል። ሁለተኛው እውነት እኔ ነኝ ብሏል። ሶስተኛው ሕይወትም እኔ ነኝ ብሏል። ከዛ ካለ በኋላ በእኔ በቀር ወደ አብ የሚመጣ የለም ብሎ ዘግቶታል። ይሄ ክፍል የሚያሳየን ያለ ክርስቶስ በየትኛውም መንገድ ማለፍ እንደማይቻል ነው። በየትኛውም መንገድ። በሌላ ክፍል ላይም ዮሐንስ ወንጌል ምዕራፍ 10 ላይ መሰለኝ ኢየሱስ ክርስቶስ እኔ የበጎች በር ነኝ ብሏል። እኔ የበጎች በር ነኝ ሲል ሌላ በር አለመኖርን ጥንቅቅ አድርጎ አሳይቶናል። በጎች የተባሉት ክርስቲያኖች ወይም አማንያን ያለ ክርስቶስ ወደዛ ወደ በረቱ ወደ እግዚአብሔር መንግስት መግባት እንደማይችሉ ራሱ የተናገረው ነው። ይህን ክፍል እነዚህ ሁለቱ ክፍሎችን ስንመለከት ከክርስቶስ ውጭ ሌላ አዳኝ ወይም ሌላ ቤዛ አለመኖሩን ያረጋግጥልናል። ብዙዎቹ የሚናገሩትን ቤዛ ብዙ ቤዛ ያላቸውን መናገር ዛሬ አልፈልግም። ሐዋርያው ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ላይ ምዕራፍ 3 ከቁጥር 19 እስከ 24 እንደዚህ ይላል። አፍም ሁሉ ይዘጋ ዘንድ ዓለሙም ሁሉ ከእግዚአብሔር ፍርድ በታች ይሆን ዘንድ ሕግ የሚናገረው ሁሉ ከሕግ በታች ላሉት እንዲናገር እናውቃለን። ይህም የሕግን ሥራ በመስራት ሥጋ የለበሰው ሁሉ በእርሱ ፊት ስለማይጸድቅ ነው። ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋልና በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። ክብር ለሱ ይሁን። በማን በኩል? በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው ምን ይላሉ? ይጸድቃሉ። ስለዚህ እዚህ ሮሜ መልእክት ላይ የሚነግረን ዓለም ከኃጢአት በታች ናት፣ ሁሉም ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎድሎታል ነው የሚለን። ታዲያ መዳኛው ምንድን ነው? ሁሉ ኃጢአትን ከሰራ አዳኝ ከሌለ አዳኙ ማን ነው? ቤዛው ማን ነው ብሎ ጳውሎስ እዚው መልሱን ነው የሚሰጠው። ሁሉን ይዘጋና አዳኙን ያነሳልናል። ክብር ለሱ ይሁን። እርሱ ማን ነው ካላችሁኝ ኢየሱስ። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። ስለዚህ ሰው ሊያድን አይችልም። እመጣበታለሁ ወደ አባቶቻችን አስተምሮ። በትምህርተ ሐዋርያት ከክርስቶስ ውጭ አዳኝ አለ ብሎ ማመን ኑፋቄ ነው። በነገራችን ላይ ኑፋቄ ነው። ትምህርተ ሐዋርያት ሌላ አዳኝ አለ ብሎ አያምኑም፣ አላስተማሩምም። አንድም ቦታ ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ካለ በኋላ ታዲያ መድኃኒቱ ምንድን ነው? ጳውሎስ ሁሉ ኃጢአትን ከሰራ ጻድቅ ከሌለ አይሁዳዊና አሕዛብ እኩል ከሆኑ የአብርሃም ዘርና የአብርሃም ዘር ያልሆነው እኩል ከሆነ መድኃኒቱ መዳኛው የት ነው ብላችሁ ስትጠይቁት እዛው ሮሜ ምዕራፍ 3 ላይ እንደዚህ ይላችኋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው ያጸደቀን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ለሱ ይሁን። እንዲያው ጸድቄአለሁ። እንዲያው በኢየሱስ ክርስቶስ ጸድቄአለሁ። ሮሜ ምዕራፍ 14 ከቁጥር 7 እስከ 9 እንደዚህ ይላል። ከኛ አንድስ እንኳ ለራሱ የሚኖር የለምና ለራሱም የሚሞት የለም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። ስለዚህ ነገር ሙታንንም ሕያዋንንም ይገዛ ዘንድ ክርስቶስ ሙቷልና ሕያውም ሆኗልና ይለናል። ከኛ አለ ጳውሎስ ለራሱ የሚሞት የለም። ምን ማለት ነው?
ራሱን ሊያድን የሚሞት የለም። ለራሱ አዳኝ የሚሆን የለም ከኛ። ሁሉ በክርስቶስ ነው አለ። እርሱ ሕያዋንንና ሙታንን ሊገዛ ምን ብሏል? ሙቷል ይላል። ከኛ አንድስ እንኳ ለራሱ የሚኖር የለም። ለምን? ለምን ሰው ለራሱ እንዴት ራሱን አያድንም? አያድንም። ራሱን ማዳን አይችልም። ለራሱ ሕያው መሆን አይችልም። ለራሱ መሞት አይችልም። እስኪ ልዳን ብሎ ጦር አጋድሞ ወይም ጦር አቁሞ ጦሩ ላይ እየቆመ ለመድኃኒት ቢያደርግ ስህተት ነው እሱ። እኛን የሚያድነው ማን ነው? የሞተው ከሙታን የተነሳው። ክብር ለሱ ይሁን። ሃይማኖተ አበው አባቶቻችን የሚባሉት ከአንደኛው መቶ ክፍለ ዘመን በኋላ ያሉ አባቶች እንደዚህ አሉ። እስመ ብእሲ ኢይክል ያድኅን ዓለመ። ተመልከቱ፣ ሰው ዓለምን ያድን ዘንድ አይችልም። ይህ ትምህርት ሐዋርያት ዘልቋል። ፍጡር ፍጡርን አያድነውም፣ ሰው ሰውን አያድንም። ይሄ የቤተ ክርስቲያን ትምህርት ነው። በነገራችን ላይ ዛሬ አዳኙ በዛ፣ ቤዛው በዛ። ከሲኦል እኮ የሚያወጡ የሚባሉ ትምህርት አለ እኮ። ሺ በክንፉ ሺ በአክናፉ፣ እሺ ሚካኤል፣ ክርስቶስ ሰምራ፣ ማርያም፣ እያንዳንዱ ጻድቅ ተክለ ሃይማኖት ወደ ሲኦል እየገቡ ሁልጊዜ የተኮነነውን የተፈረደበትን ያወጣሉ። አያድኑም። ማንም ከክርስቶስ ውጭ ጻድቅም ይሁን ሰማዕትም ይሁን መልአክም ይሁን ማዳን አይችልም። ሰዎች እንደማያድኑ እንደዚህ ይላል፣ እስመ ብእሲ ኢይክል ያድኅን ዓለመ። ኢየሱስ ክርስቶስ ሩቅ ብእሲ ቢሆን ኑሮ አያድንም ነበር። አምላክነት ገንዘቡ ስለሆነ፣ አምላካዊ ባህሪው የእርሱ ስለሆነ ነው አዳኝ የሆነው፣ አዳኝ የሆነው። ለዚህ ነው ኢየሱስ አዳኝ ነው ስንል አምላክነት ገንዘቡ ነው። አምላክነት የባህሪው ነው። የተሰጠው ስጦታ አይደለም፣ በጸጋ ያገኘው አይደለም። ስለዚህ ለአድኅኖተ ዓለም ይችላል። ዓለምን ማዳን ይችላል። ብቁ ነው ለአድኅኖተ ዓለም። ሩቅ ብእሲ ፍጥረታዊ ሰው ዓለምን ሊያድን አይችልም የሚል ነው ያለው የአባቶቻችን ትምህርት። አሁንም ዘኤጲፋኔዎስ ላይ አንድ ነገር ላሳያችሁ። ወአኮ ተስፋነ በሰብእ አላ በእግዚአብሔር እስመ ጽሑፍ ዘይብል ርጉም ዘይሴፈው ካልአ ዘእንበለ እግዚአብሔር ባሕቲቱ። ትርጉም አለኝታችን በሩቅ ብእሲ የተደረገ አይደለም። እነ ኤጲፋንዮስ ይህንን ያሉት አንደኛው መቶ ክፍለ ዘመን ላይ፣ ከአንደኛው መቶ ክፍለ ዘመን ሁለተኛው መቶ ክፍለ ዘመን ላይ የነበሩት እነ ኤጲፋንዮስ ወአኮ ተስፋነ በሰብእ አላ በእግዚአብሔር፣ በእግዚአብሔር ነው እንጂ በሰው እኛ ተስፋ የለንም ነው ያሉት። ሩቅ ብእሲን አናመልክም፣ ሩቅ ብእሲን ያድነናል ብለን አናምንም። በነገራችን ላይ አንድን ሩቅ ብእሲ ሰውን ያድነኛል ካልክ እያመለከው ነው፣ እያመለከው ነው። ከጌታችን ከኢየሱስ ክርስቶስ በስተቀር አዳኝ ወይም ቤዛ የለም። ይህ የኦርቶዶክሳዊ የጥንቱ ኦርቶዶክሳዊ አስተምህሮ ነው። አሁንም ልናገር፣ ወኢክህለ መኑሂ እምኵሉ ዘኮነ እምአዳም እስከ ይእዜ ይግበር መድኃኒተ ዘእንበለ እግዚአብሔር ቃል ከመ ኢይኩን ተስፋነ ሙሱነ እመ ኮነ በሰብእ አላ ለሊሁ አምላከ ጽድቅ ኮነ ሰብአ። ከአዳም ጀምሮ እስከ ዛሬ ከተፈጠረው ፍጥረት ሁሉ ማንንም ማን ሊያድን አልቻለም። እስከ መቼ ድረስ? እስከ ዛሬ። ይሄ መልእክት በተጻፈበት ዘመን ማለት ነው። አሁንም ኤጲፋንዮስ ነው ይህን የተናገረው። ወኢይክል መኑሂ እምኵሉ ዘኮነ እምአዳም እስከ ይእዜ ይግበር መድኃኒተ ዘእንበለ እግዚአብሔር ቃል። ከእግዚአብሔር ቃል በቀር መድኃኒትን ያደረገ ከአዳም ጀምሮ እስከ ዛሬ ድረስ የለም ነው ያለው። ስለ ዘላለም ሕይወት ነው እያወራ ያለው። በነገራችን ላይ ከእግዚአብሔር ቃል በቀር ከመ ኢይኩን ተስፋነ ሙሱነ፣ ተስፋችን የጠፋ እንዳይሆን፣ እመ ኮነ በሰብእ፣ በሰው ቢሆን ተስፋችን የጠፋ እንዳይሆን፣ አላ ለሊሁ አምላከ ጽድቅ ኮነ ሰብአ፣ የጽድቅ አምላክ ሰው ሆነ። በሰው አምነን ተስፋችን ከንቱ እንዳይሆን አምላክ ሰው ሆነ ነው የሚለን። ስለዚህ የጥንቱ የኦርቶዶክስ ትምህርት አስተምሮ ምንድን ነው? መዳን በሌላ በማንም የለም የሚል ነው። ይህም ከሐዋርያት ሥራ ምዕራፍ 4 ከቁጥር 12 ጋር ይገናኛል። በእርሱ የሚያምን ሁሉ አያፍርም ይላልና፣ በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩት ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ሁሉ ይድናልና። አያችሁት? ክብር ለሱ ይሁን፣ አምልኮ ለሱ ይሁን፣ ውዳሴ ለሱ ይሁን።
መዳን በሌላ በማንም የለም የለም። ይህ ነው ትምህርተ ሐዋርያት። ከነገረ ድነት አኳያ ከክርስቶስ ውጭ ሌላ አዳኝ የለም። ሌላ አዳኝ መፈለግ ኃጢአት ነው፣ ክህደት ነው፣ ኑፋቄ ነው። መፈለግ ብቻ መጨመር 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 ኑፋቄ ነው። ሰው ክርስቶስ አድኖኛል ብሎ ካመነ በኋላ ነገር ግን ይላሉ እንትና የክርስቶስ ወዳጅ ስለሆነ ያድናል። አያድንም፣ አያድንም። የሚያድነው ክርስቶስ ብቻ ነው። ወዳጆች ሁሉ አያድኑም። እስመ ብእሲ ኢይክል ያድኅን ዓለመ። መጽሐፍ ቅዱስ ሲናገር አሁንም ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ነው የሚለው። ይልቁንም ከታረቅን በኋላ በሕይወቱ እንድናለን። አስታራቂያችን ማን ነው? ክርስቶስ ነው ይለናል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። ነገር ግን የሆነው ሁሉ በክርስቶስ ኢየሱስ ከራሱ ጋር ካስታረቀን የማስታረቅን አገልግሎት ከሰጠን ከእግዚአብሔር ጋር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። በማን ሆኖ? በክርስቶስ። ለዚህ ነው ያለ ክርስቶስ ሌላ አስታራቂ የለም የምንለው። እግዚአብሔር ዓለሙን፣ አብ ዓለሙን ከራሱ ጋር ያስታረቀው በክርስቶስ በኩል ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር ይላል። በእኛም የማስታረቅን ቃል አኖረ። ዛሬ ልክ እንደነ ጳውሎስ እኛም እንሰብካለን። በክርስቶስ በኩል ዓለም ሁሉ መታረቅ ይችላል። ይሄ ነው ቃሉ። ይሄን መናገር ነው የማስታረቅ ቃል ማለት። ዓለም የሚታረቀው፣ ዓለም የሚድነው፣ ዓለም ስርየተ ኃጢአትን የሚያገኘው፣ ዓለም ልጅነትን የሚያገኘው፣ የእግዚአብሔር ልጅነትን የሚያገኘው፣ ዓለም የእግዚአብሔር መንግስት መውረስ የሚችለው በክርስቶስ ብቻ ነው ሲል ነው። ይህን የማስታረቅ ቃል። መዳን በሌላ በማንም የለም። ከክርስቶስ በስተቀር አዳኝ የለም የለም። የእግዚአብሔር ስም ብሩክ ይሁን። ከአባቶቻችን ትምህርት ሁለት ክፍሎችን ጠቅሼ ጨርሳለሁ። ሃይማኖተ አበው በሚባለው መጽሐፍ ላይ እንደዚህ ይላል። ወዘሰ ይቤ አቅረበነ ሎቱ ያጤይቅ ግብረነ እስመ ህላዌ እጓለ እመሕያው ተፈልጠ እምእግዚአብሔር በኩሉ ዘመን ቅዱሳን አበው ወነቢያት ወሕግ ኩሎ ዘሀሎ እምቅድሜሆሙ ወእምአመ ዐለወ አዳም ኢክህለ መኑሂ እምኩሉ ዘኮነ እምእሉ ኩሎሙ ያቅርበነ ሎቱ። ወደ እርሱ አቀረብን ያለው ርቀን መኖራችንን ያስረዳል። የሰው ባህሪ ከእግዚአብሔር ተለይቶ ነበርና በደጋጎች አበው በነቢያት በኦሪት ከእነርሱም አስቀድሞ በነበረው ዘመን ሁሉ አዳምም ከበደለ ጀምሮ ከነዚህ ሁሉ ወደ እርሱ ሊያቀርበን ማንም ማን አልቻለም ይላል። ይሄ የጥንታውያን አባቶቻችን አስተምህሮ ነው። ዛሬም እኛ ይህን ትምህርት እንቀበላለን። ከክርስቶስ በቀር ሌላ ዳኝ የለም። ከአዳም ዘር በሙሉ በሙሉ ከክርስቶስ ውጭ ሌላ መድኃኒት፣ ሌላ አስታራቂ የለም። አሁንም ከሃይማኖተ አበው ልጥቀስ። መኑ ውእቱ ሊቀ ካህናት ምእመን ዘእንበሌሁ ዘይክል ለሊሁ ባሕቲቱ ሰራዬ ኃጢአት ወምንት ውእቱ መሥዋዕት ዘአዕረጎ በእንተ ዝንቱ ሥርዓት ዘእንበለ ሥጋሁ ባሕቲቱ ዘነሥኦ በእንተ ዝንቱ ግብር። ከእርሱ በቀር ራሱ ብቻውን ኃጢአት ማስተስረይ የሚቻለው የታመነ አስታራቂ ማን ነው? ለማስታረቅ ኃጢአትንም ለማስተስረይ ያቀረበው መስዋዕትስ ምንድን ነው? መስዋዕት ለመሆን የነሳው ሥጋ ብቻ ነው እንጂ ይላል። ተመልከቱ፣ የክርስቶስን አስታራቂነት እንደዚህ ነው የሚነግረን። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። የዛሬው ፕሮግራማችንን በዚህ ጨርሳለሁ። መዳን በሌላ በማንም የለም፣ ከክርስቶስ በስተቀር ሌላ ዳኝ የለም። ወስብሐት ለእግዚአብሔር።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየ ነው። ስለዚህ እግዚአብሔር አምላክን ስለ እናንተ እናመሰግናለን። ጸጋውን አብዝቶላችሁ ከጎናችን ስለቆማችሁ ዘመናችሁንና ትውልዳችሁን እግዚአብሔር ይባርክ።
አሁን ደግሞ ይህን ራእዩን በበለጠ ለማሳለጥና እውን ሆኖ ለማየት ሁለገብ ሕንፃን ለመገንባት ራዕይን ሰንቆ ተነስቷል።
አሁንም ይህንን አገልግሎት፣ ይሄ የአምልኮና የትምህርት የስልጠና ማዕከልን ገንብተን እውን ለማድረግ አሁንም የእናንተ እገዛ ያስፈልገናል።
ከጌታ ዘንድ ብድራት ላለው ለዚህ አገልግሎት ልግስናውን ለማሳየት ቀጣዮቹን የባንክ ሂሳብ ቁጥሮች በመጠቀም የዘላለሙን መንግሥት አጀንዳ ያገልግሉ።
እጅ ለእጅ ተያይዘን ይህንን የትምህርት የስልጠናና የአምልኮ ማዕከል ገንብተን የተሃድሶ አገልግሎትን እንድናስፋፋና እንድናፋጥን ጥሪ ማድረግ እፈልጋለሁ።
በሙሉ ልብ ያገለገሉት ጌታ ለስሙ ያሳዩትንም ፍቅር ይረሳ ዘንድ አመፀኛ አይደለም።